ስሙ ለዘላለም ይባረክ። ዛሬ እንጸልያለን፣ መልካም ይሆናል። ይህ ሁለተኛው ክፍል ላይ የጸሎት መንፈስ አለ፣ የጌታ መገኘት አለ። እግዚአብሔር ስሙ ይባረክ። ይሄው ነገር በሕይወቴ እንዲሆን እፈልጋለሁ የሚል ሰው አለ? አሁን ማለት ልክ እንደዚሁ እምነት ምልክት አይፈልግም። እምነት በእግዚአብሔር ቃል ነው የሚያርፈው። የሆነ ነገር ሰውነቱ ሲሞቅ ወይ shake ሲያደርግ ወይ ሲወድቅ አይጠብቅም። እምነት በእግዚአብሔር ቃል ላይ ያርፋል። በእግዚአብሔር ቃል ላይ ያረፈ እምነት ካላችሁ ዛሬ ታምራት ይሆናል ማለት ነው። አንድ ምስጢር ቀላል የምታውቁት ግን በሕይወታችን የሚሰራ ታላቅ ነገር share እናደርጋለን። ከዛ በኋላ እንጸልያለን። በሽታ ካለ ይንከባለላል። እርግማን ካለ ይሰበራል። የታሰረ ነገር ካለ ይፈታል። የተያዘ ካለ ይለቀቃል። ምክንያቱም አንድ ቀላል ምስጢር አለ። ጌታ ስሙ ይባረክ። አንድ ቀላል ምስጢር አለ። እንዴት ነው ይሄ የሚሆነው? እቺ እህት አሁን እናታችን የመሰከረችው እንግዲህ አስቡት ከምን አይነት ነገር ውስጥ እንደወጣች። ሰው ፈዋሽ ስለሆነ አይደለም፣ ሰው አዳኝ ስለሆነ አይደለም። ነገር ግን የተገለጠ ምስጢር ስላለ ነው። ያ ምስጢር ቀንበርን፣ የዘመናት ጥያቄን ሰበረ። ዛሬም በዛ ከቆምን ታምራት ይሆናል። ቀላል እምነት ከያዝን በቀላሉ የዘመናት ሁሉ እንዲህ ሁሉ ዘመን እኮ ነው ያስቆጠረው፣ እንዲህ ነው እኮ የተባለው የምትሉት ነገር በቀላሉ ተነቅሎ ይሄዳል። በጌታ በኢየሱስ ስም ተቀመጡ። ጌታ ይባርካችሁ። ትናንት አንድ ነገር ማየት ፈለግኩኝ። ምንድን ነው ማየት የፈለግኩት? ያው የኔ እምነትና እኔ connect ያደረግንበት ministry አለ። የእግዚአብሔር ሰው Prophet ቲቢ ጆሹዋ የዛሬ 5-6 ዓመት ያገለገለውን ነገር ማየት ፈለግኩ። ያኔ ይደረግ የነበረው ነገር በጣም አስደናቂ ስለሆነ ማለት ነው። እና ቁጭ ብዬ ሌሊት እያየሁ በጣም አስገራሚ አስገራሚ ነገሮች ናቸው የሚደረጉት። ከዛ ውስጥ አንደኛው ለማመን የሚከብድ ነው። እንደዚህም አለ ወይ ትላላችሁ። እንደገና ደግሞ መፍትሄውም በጣም አስገራሚ ነው። አይታችሁት እንደሆነ አላቅም። ልጅቷ ስትመጣ ጥያቄ ያለባት ለጸሎት መስመር prayer line ላይ ለመሰለፍ ስትመጣ ጠየቋት። ምንድን ነው ያለባት ችግር ሲጠይቋት ወደ 18 ትልልቅ መርፌ በእጇ ይዛለች እና የ18 መርፌ ከሰውነቷ ውስጥ ነው የወጣው። ሆዷን ገልጣ ስታሳይ ኦፕራሲዮን ሐኪም እያደረገ መርፌውን ያወጣበት ስፍራ ሁሉ ይታያል። ሌላ ራጅ ደግሞ ይዛለች፣ X-ray። X-ray ውስጥ ገና ያልወጡ በጣም ብዙ መርፌዎች አሉ በሰውነቷ ውስጥ። ከየት መጣ አይታወቅም። ሐኪም ያወጣል፣ ግን እንደገና በውስጧ ሌላ መርፌ ይመጣልና ስትናገር ሐኪሙ እንደዚህ ኦፕራሲዮን እያደረገ ለማውጣት ማግኔት ሰጥቷታል። በማግኔት ስታሸው ሰውነቷን ትሰነብትና መርፌው ከውስጥ ወደ ውጭ እየወጣ እንግዲህ በምን ያህል pain እንደሚወጣ አስቡት። እየወጣ ወደ ቆዳዋ ሲጠጋ ትሄዳለች፣ ኦፕራሲዮን ትሆናለች። አሁን ግን በጣም ብዙ ነው ያለው እና በዛ ስቃይ ነው የምትኖረው። እና የእግዚአብሔር ሰው ጋር ስትቀርብ የእግዚአብሔር ሰው ይሄ በምግብ የገባ መርፌ አይደለም። መርፌው በምግብ ሊገባ አይችልም፣ ልትውጡት አትችሉም። ወይም በሚጠጣ የተዋጠ አይደለም። ነገር ግን የመንፈሳዊውን ዓለም ኃይል ተጠቅመው ጠንቋዮች ወይም ደጋሚዎች ያስገቡት ነው አለ። ደጋሚዎች በትዕዛዝ አስገቡት፣ አዘው መርፌ እንዲገባ አዘዙ፣ ገባ። ሲገባ አታየውም፣ ግን ገብቶ ይገኛል። ስለዚህ ምን አለ? እነሱ በትዕዛዝ ቃል ካስገቡት በክፉ ኃይል፣ እኛ ደግሞ በመንፈስ ቅዱስ ኃይል እናስወጣዋለን አለ። በጣም simple faith ማለት ነው። እነሱ በመንፈሳዊ ኃይል ከሆነ ያስገቡት፣ እኛ ደግሞ በቅዱስ ኃይል እናስወጣዋለን። ከዛ prayer line ላይ ተሰለፈች። አንድ የትከሻዋን ነካት፣ ወደቀች። ስትነሳ መርፌው የለም። ያ ሁሉ መርፌ ከሰውነቷ ውስጥ የለም። እና ምን ብሎ ተናገረ? ሚስጥሩ ብዙ ከመናገር አይደለም። በኢየሱስ ስም ውጣ አዝሃለሁ ምናምን። እሱ ያደረገው በጣም ቀላል ነገር ነው። ለሌሎች እየጸለየ ልክ እሷ ጋር ሲደርስ ትከሻዋን ነካት። እንዲህ ያደረገ፣ ቀንጥራ ሄዳ ወደቀች። ስትነሳ ታወቃት። ያ pain የለም፣ ያ ወጣጥሮ የያዛት መርፌ የለም። በኋላ ግን ሄዳ ደግሞ በሚቀጥለው ሳምንት ስትመጣ በትልቅ ደስታ እረፍት መጣች። ሚስጥሩ ምንድን ነው ካለ እኔ እሱን ነው የምሰማው። እኔ አሁን እዚህ ያስገርማል የሆነው ነገር ግን እንዴት ነው የሆነው? ሚስጥሩ ምንድን ነው? Just believe፣ ማመን። ጌታ ስሙ ይባረክ። እስኪ ማመን በሉ እስኪ። ቀላል። Okay፣ ሚስጥሩ ይሄ ነው። በቃ እንዲህ አምኜ እንደዚህ መሆን ይችላል። ስለዚህ እንዲሁ ማመን ታምራት ያደርጋል ማለት ነው። ጌታ ስሙ ይባረክ። ያቺ እህት አሁን mother የመሰከሩት መጣች። በቃ እጅ ተጫነ። 30 ደቂቃ ጸሎት አይጠይቅም። 20 ደቂቃ ጸሎት አይጠይቅም። 10 ደቂቃ ጸሎት አይጠይቅም። Even 5 ደቂቃም አይጠይቅም። በእምነት የሆነው ጸሎት ድውዩን ምን ያደርገዋል ይላል? ይፈውሰዋል። ጌታ ስሙ ይባረክ። በእምነት የሚደረግ ጸሎት የታመመን ሰውነት ብቻ አይደለም፣ ሕይወት ይፈውሳል። ዛሬ አምናችሁ ነው እዚህ ያላችሁት? አምናችሁ ነው ወይ እዚህ ያላችሁት? በእምነት ከሆነ ያላችሁት እንጸልያለን። በኋላ የሚፈወስ ነገር አለ ማለት ነው። አሁን ትልቁ ነገር ችግሩ ምንድን ነው? የማመን ማለት የሚጸለይልን ሰዎች የምንጠብቀው አለ፣ procedure አለ ያስቀመጥነው። ልክ ንዕማን የተናገረው አይነት መጥቶ እንዲህ ያረገኝ እንዲህ ያረገኝ የራሱ ነው እኮ ያ procedure። አንተ ለመፈወስ ብሎ እግዚአብሔር የሰጠው procedure አይደለም። እንዲህ አይነቱ ነገር ነው እምነታችን የሚገድብብን። እሱን ካነሳችሁትና ለጌታ ሁሉን ከተዋችሁት በራሱ መንገድ በራሱ አሰራር ፈውስን ይዞላችሁ ይመጣል። ታምራት ይዞላችሁ ይመጣል። ይህ ወር የምን ወራችን ነው? ጮክ በሏ። የምን ወራችን ነው? ጠዋት እየተናገርኩ ነበር። እግዚአብሔር የፈውስ ወር ነው ሲል በሽታ አለ ማለቱ ነው። በሌላ ቋንቋ በሽታ ከሌለ ፈውስ አለ? የለም። አሁን ከዚህ በኋላ መባነን ያስፈልጋል። በዚህ ቤተ ክርስቲያን እወጃ ሲመጣ አሃ ተግዳሮት አለ ማለት ነው። የጤንነት ተግዳሮት አለ። ብርሃን ይሆናል ሲባል የጨለማ ተግዳሮት ሊመጣ ነው ማለት ነው። ስለዚህ ይሄ ቃል ነው ከዛ ሰዓት የሚያወጣኝ፣ ይሄ ቃል ነው ከዛ ሰዓት የሚያድነኝ ብለን መያዝ ይኖርብናል። ባለፈው የፈውስ ወራችን ስለሆነ ፈውስ እንዴት እንደሚመጣ አሳይቻቸዋለሁ። አንደኛው በዚህ በሁለተኛው ፈረቃ ላይ ያየነው የፈውስ ምክንያትና የፈውስ agent የሆነው የማን ቃል ነው አልን? የሚያስታውስ ሰው አለ? ይሄን በቋሚነት እየተከታተላችሁ ከሆነ የእግዚአብሔር ቃል፣ እግዚአብሔር ምን ይላል ሲናገር? ቃሉን ላከ፣ ምን አላቸው? ስለዚህ የፈውስ ወራችን ከሆነ ፈውሳችን ያለው በምን ውስጥ ነው ማለት ነው? በእግዚአብሔር ቃል ውስጥ ነው። ስለዚህ ትልቁ agent የፈውስ መልእክተኛችን የማን ቃል ነው? የእግዚአብሔር ቃል ነው። ጌታ ስሙ ይባረክ። ስለዚህ እግዚአብሔር ሲናገር የሚናገረው ሊለየን ነው። የእግዚአብሔር ቃል ይለያል፣ ይቀድሳል። ማለት ብዙዎችን የገደለ እንዳይገለን፣ ብዙዎችን የጣለ እንዳይጥለን፣ ብዙዎችን ያጎሳቆለ እንዳያጎሳቁለን እግዚአብሔር ለሕዝቡ ቃል ይልካል። በዛ ቃል ደግሞ ሕዝቡ ይወጣል። ጌታ ስሙ ይባረክ። ይህ ወር በሉ እስኪ የፈውስ ወር ስለሆነ ሞት አላይም በሉ እስኪ። የሞት ዜና አልሰማም። ፈውስ ለቤቴ ሆኗል። ፈውስ ለስጋዬ ሆኗል። ፈውስ ለሕይወቴ ሆኗል በሉ እስኪ። እግዚአብሔር ሲናገር ያየው ተግዳሮት አለ። በአየሩ ላይ ያየው ነገር አለ።
አዎ ኮሮና አለ፣ ሁሌም አለ። ግን ለዚህ ቤተ ክርስቲያን ኮሮና የዛሬ ወርም ነበረ፣ ዛሬ ወር በፊትም ነበር። ለዚህ ቤተ ክርስቲያን ግን እግዚአብሔር የፈውስ ወራችሁ ነው ሲል ልናመልጥበት የሰጠን ተስፋ ቃል ነው። እኔ አምናለሁ እንደዛ። አንዲት እህታችን በጣም ታመመች። ግን ደስ የሚለው በጣም በምስጋና የተሞላች ነች። በጣም ገረመኝ በጣም። እና ስሰማ ሌሊት ላይ እንግዲህ አላየሁትም አለች። እኔ ግን በእምነት ላኩት። ይህ ወር የፈውስ ወርሽ ነው ታውጇል already። አሁን ጎበዝ የሆነ ሰው ምንድን ነው ይሄን ቃል ይይዛል። ታሞ ከሆነ ይህ ወር የፈውሴ ወር ነው፣ ይህ በሽታ አይገለኝም፣ ሌሎችን ገሏል፣ እኔን አይገለኝም። አሜን ነው። ቃሉን ላከ። ማለዳ ያየነው የእንትን ቃል ይገርማል። በአዲሱ መደበኛ ትርጉም ምንድን ነው የሚለው? ከመቃብር አፋፍ አወጣቸው አዳናቸው ይላል። ከመቃብር አፋፍ፣ አዲሱ መደበኛ ትርጉም መዝሙር 107 ቁጥር 20። ቃሉን ላከ ፈወሳቸው፣ ከመቃብር አፋፍ ምን አደረጋቸው? አወጣቸው። ይሄን ባለፈው አይተናል። የእግዚአብሔር ቃል የፈውስ agent ነው። የእግዚአብሔር ቃል ወደ ሕይወታችሁ ሲገባ፣ የእግዚአብሔር ድምፅ በጆሮአችሁ ስትሰሙት ነገራችሁ አብሮ መስማት ይጀምራል። ዛሬ ደግሞ ማሳያችሁ በጣም ቀላል የሆነ ሁላችን የምናውቀው ሌላውን የፈውስ ብቻ ሳይሆን ሁሉም እግዚአብሔር የያዘልን በረከቶች የሚለቀቁበትን ኃይል ነው። So ብዙ ጸሎት አይደለም የሚያስፈልገው፣ ያን button መንካት ነው የሚያስፈልገው። ጌታ ስሙ ይባረክ። ያን ኃይል መንካት ብቻ ከብዙ ነገር ይታደገናል። ጌታ ስሙ ይባረክ። አንድ ቃል ላንብብላችሁ። ማቴዎስ ላይ 12 ቁጥር 21 ላይ አሕዛብ በስሙ ተስፋ ያደርጋሉ ይላል። አሕዛብ በስሙ ተስፋ ያደርጋሉ። ተስፋ የሚያደርግ ሰው አሁን የሌለው ሰው ነው። አሁን የሆነ ነገር የጎደለው ሰው በኋላ ይሆንልኛል ብሎ ተስፋ ይይዛል። ታዲያ የእግዚአብሔር ቃል ምን ይላል? አሕዛብ በስሙ ተስፋ ያደርጋሉ። ማለትም ስሙ ይባርከኛል ብለው፣ ስሙ ይፈውሰኛል ብለው፣ ስሙ ያወጣኛል ብለው፣ ስሙ ይታደገኛል ብለው፣ ስሙ የተዘጋውን ነገር ይከፍትልኛል ብለው ተስፋ ያደርጋሉ። ጌታ ስሙ ይባረክ። በዚህ ሰዓት ላይ የመጣችሁ ቅዱሳን የምነግራችሁ ነገር ተስፋ ሊደረግበት የተገባ የጌታ ስም አለ። አሜን ነው። እሱን አውቀዋለሁ፣ ሌላ ንገረኝ እንጂ እንዳትሉኝ። እኔ ደግሞ ሌላ አላቅም፣ ሌላ እንዳልነግራችሁ ማቀው ተስፋ የሚደረግበት፣ ተስፋ እንዲደረግበት የተገባ፣ ብቃት ያለው፣ ለሁሉ ነገር ብቃት ያለው የጌታ ስም ነው። ጌታ ስሙ ይባረክ። አሜን ነው። ስሙ ይባረክ። አንድ ጊዜ ሰዎች ግራ ተጋቡና በሐዋርያት ሥራ ምዕራፍ 4 ላይ፣ ምዕራፍ 3 ላይ አስገራሚ ታምር ሆነ። አስገራሚ ነገር በሕይወታችሁ ይሁን በኢየሱስ ስም። አስገራሚ ነገር ሆነ። በነማን? አሳ አጥማጅ በነበሩት፣ ባልተማሩት፣ ለዛውም ደግሞ የገሊላ ሰዎች accent ኣቸው የሚታወቅ የካፒታል የዋና ከተማ ሰዎች ያልሆኑ፣ የተማሩ ሰዎች የሚኖሩበት፣ ባለጸጎች የሚኖሩበት አካባቢ የማይኖሩ፣ በ accent ኣቸው እንኳን ሳይቀር የሚለዩ ማለት ነው። እነዚህ ሰዎች ሰው ሊያደርገው የማይችለውን ነገር የሐዋርያት ሥራ ምዕራፍ 3 ላይ ያደረጉ ታውቃላችሁ። መልካም በምትባለው በር ሁል ጊዜ ሰዎች አምጥተው የሚያስቀምጡትና ከሰዎች ምጽዋት የሚለምንን ሰው፣ ለ40 ዓመት ያህል ለማኝ የሆነን ሰው ታሪክ የሚቀይር ነገር በጴጥሮስና በዮሐንስ ሆነ። ምንድን ነው የሆነው? ያን ሽባ ሁልጊዜ እንደለመደው ከሰዎች አንዳች ነገር ሲቀበል ለምዷል። ሳንቲም ሲቀበል፣ ገንዘብ ሲቀበል ለምዷል። ያን ቀን እጁን ዘርግቶ ሲለምናቸው ጴጥሮስ ያለውን ታስታውሳላችሁ።
ብርና ወርቅ የለንም፣ ይህን ያለንን ግን እንሰጥሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው ይላል። ወዲያውኑ ሰውየው ተፈወሰ። እጁን ይዞ አስነሳው። እየዘለለ ወደ ቤተ መቅደስ ገባ። አስደናቂ ነገር ነው። ለ40 ዓመት ቆሞ ሄዶ የማያውቅ፣ ሰዎች ቆመው ሲሄዱ ብቻ እያየ ያለ፣ እሱ ግን ቆሞ ሄዶ የማያውቅ፣ ቆሞ መሄድ በፍጹም የማይታሰብበት ሰው በቅጽበት በአንድ ቃል ብቻ ተነስቶ ተመላለሰ። ያው መፍትሄ ለእኛም ዛሬ ተሰጥቶናል። ያው መፍትሄ ዛሬ ለእኛ ተሰጥቶናል። የእግዚአብሔር ሕዝብ አሁን ብዙ ድብቅ ምስጢር ነው ማወቅ የሚፈልገው፣ ግን ግልጽ የሆነ መፍትሄ ተሰጥቶናል። ጌታ ስሙ ይባረክ። ጎርደን ደፊ የሚባል theologian ምን አለ ሲናገር፣ ምን አለ? ብዙ ሰዎች መፍትሄያቸው የጥያቄያቸው መልስ ፊት ለፊት መሬቱ ላይ ተቀምጦላቸው እያለ ቆፍረን ነው ማግኘት የምንችለው ብለው ሲቆፍሩ ላይ ያለው ይዳፈንባቸዋል። አስቡት። ወርቅ ለምሳሌ እዚህ ጋር ቢቀመጥ ማለቱ ነው። ወርቁ እዚህ ጋር ቢቀመጥ አይ ወርቅ ያለው ከመሬት ውስጥ ነው እኔ የማውቀው ብላችሁ ማለት ነው። ስትቆፍሩ ይሄኛው ምን ይሆናል? ይዳፈናል። በቆፈራችሁት አፈር ማለት ነው። እና ምን ይላል? የእግዚአብሔር ቃል ለብዙዎች የተዳፈነው እንደዚህ ነው ይላል። ፊት ለፊት የተቀመጠላቸው በረከት እያለ፣ መገለጥ እያለ፣ እውነት እያለ እነሱ ግን ሌላ ነገር ለማግኘት ይቆፍራሉ። በዚህ ጊዜ ላይ የተቀመጠው በቀላሉ እንዲደርሱበት የራሳቸው እንዲያደርጉት የተቀመጠው ነገር ይሰወርባቸዋል። አሁን ሁላችንም የጌታ ስም ስል ይህን ማን ያውቀዋለሁ ነው የምንለው። ይህማ እንግዳ ነገር አይደለም። ግን የታምራቱ ሚስጥር ይሄ ነው። ቅድም የሰማችሁት ለብዙ ጊዜ ያልተቻለው የተቻለው በዚህ ስም ነው። ጌታ ስሙ ይባረክ። ዛሬ የማትችሉት ካለ ቀላል ነው። ደግሞ መንገዱ ቀላል ነው። ጌታ ስሙ የተባረከ ይሁን። በዚህ ስም ታምራት ይሆንላቸዋል። እኔ እንደዛ አምናለሁ። እናንተ ታምናላችሁ? በኢየሱስ ስም ታምራት ይሆናል። ስለዚህ እግዚአብሔር የፈውስ ወራችሁ ነው። ነገራችሁ restore ያደርጋል። ነገራችሁ ይፈወሳል። ቤታችሁ ይፈወሳል። ስጋችሁ ይፈወሳል ሲል agent ሰጥቶናል። የፈውስ ምክንያት ሰጥቶናል። ይህን ስም ተነሳና ይህን ስም እየጠራህ ተፈወስ፣ ከኃጢአትህ ታጠብ አለው። ይህን ስም ጳውሎስ ዓይኑ ታውሮ ማየት ተስኖት እያለ አናንያ የሚባል ደቀ መዝሙር ሄደና ስሙን እየጠራህ አለ። ምኑን እየጠራህ? በቃ ከኃጢአትህ ታጠብ። ሃሌሉያ! ከችግርህ ታጠብ ስሙን እየጠራ። በስሙ ማመን የሚባል ሚስጥር አለ። ጌታ ስሙ ይባረክ። ጌታ አለ ብላችሁ ታምናላችሁ አደለ? ግን መጽሐፍ ቅዱስ ግን የሚናገረው ኃይል ያለው፣ ስራ ያለው፣ ለውጥ ያለው ጌታ አለ ብሎ በማመን ብቻ ሳይሆን በስሙ በማመን ነው። በስሙ ማመንና ጌታ አለ ብሎ ማመን የተለያየ ነገር ነው። ጌታ አለ፣ አዎ። ኢየሱስ ጌታ ነው፣ አዎ። ግን ኢየሱስ በሚለው ስም ማመን ግን ሌላ ሚስጥር ነው። በስሙ ማመን ስሙ አበበ ማለት አይደለም፣ ከበደ ማለት አይደለም። ሚስጥሩ ያለው ለምሳሌ በመንፈስ ቅዱስ መሞላት ከፈለጋችሁ በኢየሱስ ስም መሞላት ትችላላችሁ። እግዚአብሔር ሆይ አመሰግንሃለሁ፣ በኢየሱስ ስም በመንፈስ ቅዱስ ተሞልቻለሁ። አሜን ሃሌሉያ። ያኔ መንፈስ ቅዱስ ይሞላባችኋል። ለመንፈስ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ሰርቶ ተፈጸመ ብሎ ለኛ available ያደረገው፣ ለኛ እንዲሆን ያዘጋጀው በረከት ሁሉ የሚለቀቀው በአንድ button ነው፣ የኢየሱስ ስም ነው። እናንተ ብዙ ነው አይደለም የምትሉት? ጸሎት fellowship ነው፣ ምልጃ ነው። ግን ታምራት ግን button ነው፣ በኢየሱስ ስም ነው የሚደረገው። በማን ስም ነው የሚደረገው? ልጸልይ ስለሆነ ነው እየነገርኳችሁ ያለ። የሚያምን ሰው አለ? የብዙ ጊዜ ጥያቄ በቀላሉ መንከባለል ይችላል ብሎ የሚያምን ሰው አለ ወይ? ይሄ ሰውዬ እንደዛ ነው የሆነው። ከዛ ጠየቁ፣ ምን አሉ? ይሄን ነገር በምን ስም ወይስ በምን ኃይል አደረጋችሁት ብለው ጠየቋቸው። የሐዋርያት ሥራ ምዕራፍ 4 ላይ። ከዛ ጴጥሮስ መልስ ሰጠ።
ለዚህ ሰው ስለተደረገው ነገር የምትጠይቁን ከሆነ መልሳችን ይሄ ነው። መጀመሪያ ሕዝቡ በጣም ሲደነቁ አየና ለምን በእኛ በገዛ ኃይላችን ወይም በጽድቃችን ልዩ ሰው ስለሆንን፣ የጾም ሰው ስለሆንን፣ የጸሎት ሰው ስለሆንን ማለቱ ነው። እና ደግሞ በገዛ ኃይላችን እንዳደረግነው ትኩር ብላችሁ ትኩረታችሁን እኛ ላይ አድርጋችሁ ለምን ትመለከቱን አላችሁ? ነገር ግን እናንተ ጲላጦስ ሊፈታው ወዶ ሳለ እንዲሰቀል አሳልፋችሁ የሰጣችሁትን ያን የናዝሬቱን ኢየሱስን እግዚአብሔር ከሙታን አስነሳው፣ ክርስቶስም ጌታም አደረገው። እንግዲህ አለ በእርሱ ስም የሆነው እምነት፣ እስኪ በሉ በኢየሱስ ስም ያለኝ እምነት በሉ እስኪ፣ ተራራን ይንዳል በሉ እስኪ። በእርሱ ስም የሆነው እምነት ይሄን አሁን የምታዩትን ሰው ፍጹም ጤና ሰጠው። ጌታ ስሙ ይባረክ። ዛሬ ፍጹም ጤና ለቤታችሁ ይሁን። ፍጹም ጤና ለማህፀናችሁ ይሁን። ፍጹም ጤና ለሕይወታችሁ ይሁን። በኢየሱስ ስም ይሁን። ብዙ ሰዎች ከኢየሱስ ስም ይልቅ የእኛን እጅ ያምናሉ። እጃችን ያምናሉ ከኢየሱስ ስም ይልቅ። እጃችን magic የለውም። There is no magic። እንጀራ ምንበላበት ምንጽፍበት ነው ይሄ እጅ፣ ሌላ አይደለም። ሚስጥሩ ያለው እዛ ስም ውስጥ ነው ያለው። በዛ ስም ያለን እምነት በሽተኛን ጤና ይሰጣል፣ የታሰረን ይፈታል፣ በጨለማ ላለ ብርሃን ይሆናል። ጴጥሮስ ሚስጥሩን ነገረን። ጌታ ስሙ ይባረክ። ሚስጥሩን ነገረን። ሚስጥሩ ይሄ ነው አለ። ከእሱ እንበልጣለን እንዴ ከጴጥሮስ? ጴጥሮስ አይደለ እንዴ ያስነሳው? እሱ እኮ ይሄን ሰውዬ ያስነሳውበት ሚስጥር ይሄ ነው፣ በስሙ ያለኝ እምነት ነው አለ። ጌታ ስሙ ይባረክ። በስሙ ያለኝ እምነት ለዚህ ሰው ፍጹም የሆነ perfect health ሰጠዋል። የሚያምን ሰው ካለ እጸልያለሁ። ይሄን ስም እንጠራለን። ይሄን ስም ስንጠራ ፍጹም ጤንነት ወደ ህይወታችሁ ይመጣል። ይሄ ነው የፈውስ agent። ክብር ለጌታ ይሁን። ብዙ ጊዜ ስለዚህ ስም ስናወራ ነግሬያቸዋለሁ። በተለይ ዮሐንስ የስሙን ኃይል በተደጋጋሚ ገልጦልናል። ጳውሎስም እንደዚሁ፣ ጌታ ስሙ ይባረክ። ዮሐንስ ምን አለ? አንድ ሰው የሚፈረድበትም የሚድነውም ዳግመኛ የሚወለደውም በዛው የሚቀረውም ለስሙ ባለው እምነት ነው። ለተቀበሉት ሁሉና በስሙ ምን ለሚሉት ነው ያለው? ለሚያምኑት። በስሙ ለሚያምኑት። ጎናችሁ ያለውን ሰው በስም ማመን የሚባል ነገር አለ በሉት። ስሙን መጥራት ብቻ ሳይሆን ስሙ ያለውን ስልጣን፣ ስሙ ያለውን ኃይል፣ በስሙ የሚለቀቀውን ነገር ማመን ያስፈልጋል በሉት። ሃሌሉያ። ይሄን ካመናችሁ ብዙ ሳትናገሩ በኢየሱስ ስም በማለት ታምራት ይሆናል። በኢየሱስ ስም በማለት ከስጋችሁ ላይ በሽታ ይነቀላል። በኢየሱስ ስም በማለት የከበባችሁ ጨለማ ይገፈፋል። በኢየሱስ ስም በማለት ሊውጣችሁ ከመጣው አደጋ ትድናላችሁ። በኢየሱስ ስም በማለት ከኪሳራ ታመልጣላችሁ። በስሙ ማመን፣ በስሙ ማመን። በስሙ ስታምኑ ከዛ በኋላ ስሙን ማድነቅ ትጀምራላችሁ። Worship ማድረግ ትጀምራላችሁ። Just ስሙን ስሙ አይደል ያነጻን? ስሙ አይደለም ከኃጢአት ያነጻን አይደለም? ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ነው ቅድም ያልኳችሁ። ምዕራፍ 3ም ግን ብትሄዱ እንደዚሁ ይናገራል። ምዕራፍ 3 ላይ ብትሄዱ ቁጥር 18 ምን ይላል? በእርሱ በሚያምን አይፈረድበትም። በእሱ በሚያምን ማለት በስሙ ማለት ነው። አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ፣ በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እግዚአብሔር የሚጠይቀው እንኳን በልጁ ስም ማመንን ነው ወገኖቼ። እግዚአብሔር የሚጠይቀው ምንድን ነው? በልጁ ስም ምን ማለትን?
ማመንን ነው። የሚፈረድበት አንድ ሰው በምን ምክንያት ነው ካላችሁ፣ በጌታ በኢየሱስ ስም ባለማመን ይፈረድበታል። በጌታ በኢየሱስ ስም ሲያምን ደግሞ ዳግመኛ ይወለዳል። በጌታ በኢየሱስ ስም ሲያምን ይድናል። ጌታ ስሙ ይባረክ። ዮሐንስ እንደዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ደግሞ ብታዩ የሚነግረን አለ። እናንብበው። ቁጥር 30 ልጀምር። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አንድ በ person ኡ ማለት ነው። ያ የናዝሬቱ ኢየሱስ ከድንግል የተወለደው ያ የሚያውቁት ሰው ማለት ነው። ሰው ነው የሚያውቁት እነሱ። እሱ ክርስቶስ ነው፣ እግዚአብሔር አስቀድሞ ተስፋ በነቢያቱ አፍ የተናገረው ክርስቶስ ነው ብለው ማመን ይጠበቅባቸዋል። በ person ኡ ብቻ ሳይሆን ቀጥሎ ግን ደግሞ በስሙ ማመን አለባቸው ለመዳን ማለት ነው። ምን አለ ቀጥሎ? ስሙት በደንብ። ምን አለ? ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል አለ። እስኪ በሉ በስሙ ማመን በሉ እስኪ ሕይወት ያስገኛል። ከፈውስና ከሕይወት የትኛው ይበልጣል? የትኛው ይበልጣል? በስሙ ማመን ሕይወት ካስገኘ በስሙ ማመን ፈውስ ማስገኘቱ በጣም ቀላሉ ነገር ነው። ክርስቲያኖች በጌታ በኢየሱስ ስም በማመኔ የዘላለም ሕይወት አግኝቻለሁ ካልን በኋላ በኢየሱስ ስም ከችግሮቻችን ነፃ መውጣት፣ በኢየሱስ ስም ለስጋችን መናገር፣ አንተ ስጋ የተፈጠርከው፣ አንተ ጆሮ የተፈጠርከው ለመስማት ነው፣ በኢየሱስ ስም ስማ ማለት አይቻልም እንዴ? ፈራችሁ? እስኪ በሉ አንተ ጆሮ በሉ የተፈጠርከው ለመስማት ነው፣ በኢየሱስ ስም ስማ በሉት። አንተ ልብ የተፈጠርከው ደም ለመርጨት ነው፣ በኢየሱስ ስም በትክክል መስራት ጀምር። በዚህ ምሳሌ የማይሰራ የሰውነታችሁን ክፍል ማዘዝ ትችላላችሁ። እየሰማችሁ ነው። እግዚአብሔር ሁሉን ለዓላማ ነው የፈጠረው። ከተፈጠረበት ዓላማ አንጻር እየሰራ ያልሆነ ነገር ሁሉ restoration ያስፈልገዋል፣ ፈውስ ያስፈልገዋል። እንዴት ይፈወሳል? በኢየሱስ ስም። እግዚአብሔር የፈጠረ ለዚህ ዓላማ ነው። ስለዚህ ለተፈጠርክበት ዓላማ እንድትሰራ በኢየሱስ ስም አዝዤሃለሁ። የሚያምን በስሙ ስልጣን የሚያምን ሰው ጨጓራውን ካመመው እንደዛ ማለት ይችላል። ፓስተርዬ ጨጓራ አልሰራም። ከዛ እኔ ምንድን ነው የምለው? በኢየሱስ ስም ስራ። እንዴ አይደል እንዴ? ነው አይደለም? እኔ ምንድን ነው የምለው? በኢየሱስ ስም ስራ። እችን ማለት የሚያቅተው ሰው አለ እንዴ? ፓስተር እኔ ዘር መሰለኝ፣ አጋንንት መሰለኝ፣ ነፃ መውጣት ያስፈልገኛል። እኔ ምንድን ነው የምለው? ከዛ በኢየሱስ ስም ውጣ። እችን ማለት ያቅታል እንዴ? አቀለልኩባችሁ በጣም። እንደዛ ነው። ጴጥሮስ በጣም አቀለለባቸው። ሚስጥሩን ማወቅ እንፈልጋለን ሲሉ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። ያ ስም ማን ነው? በሉ እስኪ ያ ስም ማን ነው? ስለዚህ ኢየሱስ የሚለው ስም መድኃኒት ነው ማለት ነው። የታመመ ሰው ቤታችሁ ካለ ተነሱና እጃችሁን ጭናችሁ በኢየሱስ ስም፣ አእምሮ ችግር ያለበት ሰው ካለ በኢየሱስ ስም። ጴጥሮስ የነገረን እንድንበት ዘንድ፣ ከችግራችን እንወጣበት ዘንድ፣ እንፈወስበት ዘንድ፣ ነፃ እንወጣበት ዘንድ እግዚአብሔር የሰጠን መድኃኒት አለ አለ። ያ መድኃኒት የኢየሱስ ስም ነው። እስኪ በሉ የኢየሱስ ስም በሉ እስኪ መድኃኒት ነው። በመድኃኒትነቱ ታምናላችሁ? እሱ ነው እምነት ማለት። ኢየሱስ ጌታ እንደሆነ እናምናለን፣ እንደሞተልን እናምናለን፣ እንደተነሳልን እናምናለን። መጽሐፍ ቅዱስ ግን በሱ እምነት ብቻ ሳይሆን በስሙ ማመን የሚለውን ነገር እንዲኖረን ነግሮናል። በስሙ ማመን እስኪ በሉ በስሙ ማመን ስብዕናው የሰራውን የኔ ያደርገዋል። ኢየሱስ የሚባለው person ለእኔ ጤንነት፣ ለእኔ መባረክ፣ ለእኔ ነፃነት፣ ለእኔ ወደ እግዚአብሔር መቅረብ፣ ለእኔ የዘላለም ሕይወት ሰርቶ የጨረሰው ነገር አለ። በቃ ጨረሰው። ግን እሱን የኔ የሚያደርገው በስሙ ማመኔ ነው። ይሄ በቃ condition፣ የተቀመጠ condition ነው። የተቀመጠ condition ነው። በደንብ በደንብ እንዲገባን አንድ ምሳሌ ብሰጣችሁ ጥሩ ነው። ምን ይላል? ከዚህ ፊልጵስዩስ ምዕራፍ 2 ላይ ከቁጥር 6 ጀምሮ 8 ጀምሮ ስታነቡ ኢየሱስ ክርስቶስ ለምን እንደዚህ አይነት ሁሉን የሚከፍት ስም እንደተሰጠው ምክንያቱን ይናገራል። እግዚአብሔር ለምን ሁሉን ከፋች፣ ሁሉን ሰጭ፣ ፈውስንም ሰጭ፣ በረከትንም ሰጭ፣ የዘላለም ሕይወት ሰጭ እንደዚህ አይነት ስም ለምን ሰጠው? ለምን አሁን በኢየሱስ ስም ማመን ስንል ለስሙ በተሰጠው ስልጣን ማመን ማለት ነው። ብር የያዘ ሰው አለ? ብር አሁን ይሄ 200 ብር ነው አደለ? ምንድን ነው ይሄ? አዲሱ ብር አደለ? 200 ብር ነው። ይሄ 200 ብር የመግዛት ኃይል እንዴት አገኘ? የሚነግረኝ ይሄ 200 ብር የመግዛት ኃይል በምን አገኘ? በሕግ በተሰጠው ስልጣን። በሕግ በተሰጠው፣ በኢትዮጵያ መንግስት ሕግ በተሰጠው ስልጣን ነው። የኢየሱስ ስም ቀሎ ሊታየን ይችላል። ግን የሰማይና የምድር ዳኛ በሆነው በእግዚአብሔር አብ ስልጣን ተሰጥቶታል። ስልጣን የተሰጠው ለኢየሱስ ብቻ ሳይሆን ለምኑ ነው ስልጣን የተሰጠው? ለስሙ። እዚህ ጋር ምን ይላል? ላምጪው እንዲከፈል ሕግ ያስገድዳል ይላል። What amount፣ ምን ያህል ነው የሚያስገድደው? የ200 ብር ዋጋ ያህል እንዲከፈል ሕግ ያስገድዳል። ከስሞች ሁሉ በላይ የሆነውን ስም ሰጠው። ፊልጵስዩስ ምዕራፍ 2 ቁጥር 10። ይሄም ስልጣን ምን አይነት ስልጣን ነው? በሰማይ ያለ፣ በምድር ያለ፣ ከምድር በታች ያለ ሁሉ በኢየሱስ ስም ምን ይል ዘንድ ነው የሚለው? ይንበረከክ ዘንድ እግዚአብሔር ከስሞች ሁሉ በላይ የሆነውን ስም ምን አደረገው? ሰጠው። ለስሙ ስልጣን ሰጠው። ጉልበት ሁሉ በዛ ስም እንዲንበረከክ። የት ያለ ጉልበት? በሲኦል ያለ። ካንሰር የሲኦል ጉልበት ነው። ኮሮናም የሲኦል ጉልበት ነው። ግን እግዚአብሔር ኢየሱስ በሚባለው ስም ላይ ያስቀመጠው ስልጣን በሰማይ ይሁን በምድር ይሁን ከምድር በታች ሲኦል፣ በዛ ውስጥ ያለ ኃይል ሁሉ እንዲንበረከክለት ስሙ ላይ ስልጣን አስቀምጧል። በሉ እስኪ፣ ስሙ ላይ በሉ እስኪ፣ ጉልበት ሁሉ እንዲንበረከክ ስልጣን ተቀምጧል። ያን ስም የሚጠራ ሁሉ ከማንኛውም ኃይል ይድናል ማለት ነው። ከጠንቋይ፣ ከደጋሚ፣ ከሟርተኛ፣ ከደዌ፣ ከበሽታ፣ ከማንኛውም ስም ይድናል። ሮሜ ምዕራፍ 10 ቁጥር 13 የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ለምን? ያ ስም የያዛችሁ ነገር ከሲኦል መጥቶ ከሆነ በሲኦል ያለ ኃይል እንዲንበረከክለት ስልጣን ተሰጥቶታል። ከምድር መጥቶ ከሆነ፣ ከፍጥረት ነገር መጥቶ ከሆነ ያም ኃይል እንዲንበረከክለት ስልጣን ተሰጥቶታል። ከሰማይ መጥቶ ከሆነ የኃይል እንዲንበረከክለት ስልጣን ተሰጥቶታል። በሦስቱም ዓለም ላይ ስልጣን ያለው ስም ነው። ጌታ ስሙ ይባረክ። ይህን ስም የመጠቀሚያ መንገዱ ምንድን ነው ካላችሁ፣ የጌታን ስም የሚጠራ ሁሉ፣ ይሄ ገንዘብ ኃይሉ ይዛችሁት መሄዳችሁ ነው። ይዛችሁት 200 ብር ይዛችሁ ሄዳችሁ ዋጋው 200 ብር ነው የሚልን ዕቃ ሁሉ አንስታችሁ መሄድ ትችላላችሁ። ግን ብሩን ይዛችሁ መሄድ አለባችሁ። ይህ ስም ደግሞ የተሰጠውን ስልጣን የምትለማመዱት በመጥራት ነው። በጣም ቀላል ነው። በእምነት ትጠሩታላችሁ። በስሙ ላይ ያለው ስልጣን ማስለቀቅ የሚገባውን ሁሉ ያስለቅቃል። Simple ፈውስ ይለቀቃል ማለት ነው። የምታምኑ አይመስልም ግን አሜን እኮ ስትሉ ለእናንተ እየተናገርኩ አይመስልም። ለእናንተ ነው እየተናገርኩ ያለሁት። እናንተን የሚፈታ ነገር ነው እየተናገርኩ ያለሁት። በጣም ብዙ ምስክርነት ተጽፎልኛል በየጊዜው፣ አሁንም እንደገና እያዩ ማለት ነው። እንዴት በመንፈስ ቅዱስ መሞላት እንችላለን የሚለውን ዩቲዩብ ላይ ያለ ነገር እያዩ ኢሜይል ያደረጉልኝ ብዙ ሰዎች አሉ። Simple ነው። ቤታቸው ቁጭ ብለው በጌታ በኢየሱስ ስም ማለት ነው። አጥማቂው እሱ ነው። ያን ስም ሲጠሩ ግን የመንፈስ ቅዱስ ሙላት በላያቸው ላይ፣ እኔ አላቃቸውም፣ የት ሀገር እንዳሉ አላቅም፣ ግን ምስጢሩን ተነገራቸው። እንዴት ነው በመንፈስ ቅዱስ የሚሞሉት? ምክንያቱም ጌታ ኢየሱስ ምን አለ? በስሜ የሚልከው አለ። ስለ መንፈስ ቅዱስ ሲናገር በምኔ የሚልከው? መንፈስ ቅዱስ በማን ስም ነው የሚላከው? ለፈውስ የመንፈስ ቅዱስ ኃይል የሚሰራው በኢየሱስ ስም ነው። ለመሞላት የሚሰራው በኢየሱስ ስም ነው። የኢየሱስ ስም የንግግራችን አራት ነጥብ አይደለም። የአረፍተ ነገር አራት ነጥብ አይደለም። ብዙ ጊዜ ሰዎች ልሳንንና የኢየሱስን ስም abuse ያደርጉታል። የንግግራቸው አራት ነጥብ ያደርጉታል። ይናገሩ ኢየሱስ ጌታ ነው አሜን። አራት ነጥብ ሁለት ነጥብ አይደለም የኢየሱስ ስም። የሆነ ነገር ትናገርና ኢየሱስ ጌታ ነው ሁለት ነጥብ። የሆነ ነገር ትናገርና ኢየሱስ ጌታ ነው አራት ነጥብ። አራት ነጥብና ሁለት ነጥብ አይደለም የኢየሱስ ስም። የኢየሱስ ስም በሰማይ በምድር ከምድር በታች ስልጣን የተሰጠው፣ ተቃራኒ ኃይልን ለማንበርከክ ስልጣን የተሰጠው፣ ሞትን ወደ ሕይወት ለመቀየር ስልጣን የተሰጠው precious name ነው። ውድ ስም ነው። ጌታ ስሙ ይባረክ። በሉ እስኪ ውድ ስም ነው በሉ እስኪ። የንግግር ማሞቂያ አይደለም። ልሳን የንግግር የጸሎት ማሞቂያ አይደለም። ብዙ ሰው እንደዛ ነው የሚጠቀመው። ስለዚህ useless ነው። እንደ አራት ነጥብ ካረጋችሁት useless ነው። በዛ ስም ውስጥ ያለውን ኃይል ካመናችሁ ግን deliver ትሆናላችሁ፣ ትድናላችሁ ከብዙ መንከራተት ራሱ እናንተው ራሳችሁ። አናንያ የሚባለው ደቀ መዝሙር በጣም ደስ የሚል ነው። ስሙን እየጠራህ ነው ያለው። እኔ ልጥራልህ አላለውም። ምን እያልክ ነው ያለው? ስሙን እየጠራህ ከኃጢአት ምን በል ታጠብ። አንተው ራስህ ኢየሱስ እያልክ ኢየሱስ ኢየሱስ በኢየሱስ ስም ኢየሱስ እያልክ ከኃጢአትህ ታጠብ፣ ከበሽታ ታጠብ፣ ከዕውርነትህ ታጠብ። በኢየሱስ ስም መታጠብ ይሆንላችሁ። ራስህ ስሙን እየጠራ ታጠብ። ራስህ ስሙን እየጠራ ተፈወስ። ራስህ ስሙን እየጠራ ተባረክ በኢየሱስ ስም። እባክህ ስም እንጠራልኝ አትበል ማለቱ ነው። ሄዶ እንደዛ አለ። እንግዲህ ስሙን እየጠራህ ከኃጢአት ምን በል ታጠብ። ደስ አይልም? ጌታ ስሙ ይባረክ። ሂዱና ስም ጥሩ። ጌታ ስሙ ይባረክ። ሃሌሉያ። ስም ጥሩ። እግዚአብሔር አብ የሚያከብረው ስም ነው። ለዛ ነው በሰማይም የተባለው። በሰማይ የኢየሱስ ስም የከበረ ነው። ወደ ሰማይ ይዛችሁት የምትሄዱት ነገር ሁሉ በስሙ ይዛችሁት ስትሄዱ እግዚአብሔር አብ ያከብረዋል ያን ስም። እግዚአብሔር ዘራችሁን አይደለም ቆጥሮ የሚመልስላችሁ። እግዚአብሔር የኋላ ታሪካችሁን ቆጥሮ የጸሎት መልስ አይሰጥም። Even ጸሎታችሁን ጾማችሁን አይቶ አይደለም የሚሰጠው። ጌታ ኢየሱስ ሲናገር ምን አለ? በዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ምን አለ? መጀመሪያ ላይ እስካሁን ምንም በስሜ አልጠየቃችሁም፣ ነገር ግን ደስታችሁ ፍጹም እንዲሆን፣ እስኪ በሉ ደስታዬ ፍጹም የሚሆነው በሉ እስኪ የስሙን ኃይል መለማመድ ስጀምር ነው በሉ እስኪ ድገሙት እስኪ አሁንም ደስታዬ ፍጹም የሚሆነው የስሙን ጉልበት መለማመድ ስጀምር ነው። ደስታችሁ ፍጹም እንዲሆን ግን ለምኑ። እስካሁን በስሜ ምንም አልለመናችሁም አለ። በስሜ ምንም አልለመናችሁም። ከእንግዲህ በኋላ ግን አብ በስሜ የምትለምኑትን ሁሉ ይሰጣችኋል። አብ ለምን ለስሙ የሰጠው ስልጣን እግዚአብሔር አብን ራሱ እሺ የሚያሰኝ ነው። በሰማይ የተባለው ለዛ ነው። በሰማይ ሆነ በምድር ከምድር በታች ያለ ሁሉ recognize የሚያደርገው authority ስሙ ተሰጥቶታል። ጌታ ስሙ ይባረክ። ስሙ በሉ እስኪ ከኔ ጋር በሰማይ እውቅና ተሰጥቶታል። ስለዚህ ወደ እግዚአብሔር አብ ስትቀርቡ፣ በኢየሱስ ስም ስትጠይቁ እግዚአብሔር አብ የሰጠው ያ ስልጣን እግዚአብሔር አብ እንዲሰጥ ያስገድዳል ማለት ነው። የተሰጠው ስልጣን እንደዛ ነው ለኢየሱስ፣ ለስሙ የተሰጠው ስልጣን። ለዚህ ነው ኢየሱስ ምን አለ? እስካሁን በስሜ አልለመናችሁም አንዳች ነገር፣ ስለዚህ ደስታችሁ ፍጹም አይደለም። አንድ ክርስቲያን በጣም ልቡ በድፍረት የተሞላ፣ ሕይወቱ በድፍረት የተሞላ የሚሆነው የስሙን ኃይል መለማመድ ሲጀምር ነው። ምን መሰላችሁ? አሁን ኪሳችሁ ላይ ብር ሞቅ ብሎ ካለ wallet ኣችሁ ላይ ነዳጅ ያልቃል ብላችሁ መኪና የያዛችሁ ሰዎች አትፈሩም። ታክሲ የምትጠቀሙ ሰዎች ምናልባት አትሉም። ቢበዛ ቢበዛ የሚል confidence ይመጣባችኋል። ራይድ ይዛለው ትላለህ። ቢበዛ ቢበዛ የሆነ ነገር ገንዘባችሁን ነው quote የምታደርጉት። ኪሳችሁ ሞልቷል፣ reserve አላችሁ ማለት ነው። If anything happen ብር አለኝ። ብር የሌለው ሰው፣ 2 ብር 1 ብር የያዘ ሰው በጣም care ያደርጋል። Insecured ነው። የጌታን ስም ኃይል መለማመድ የጀመረ ሰው ልክ እንደዚሁ ነው። If anything happen፣ አንድ ነገር በሕይወቴ ቢመጣ የምጠራው ስም አለ ይላል። የሚታደገኝ አለ ይላል። የሚያወጣኝ አለ ይላል። ቢዘጋብኝ ይከፍትልኛል ይላል። ይሄ ነው ልዩነቱ፣ ይሄ ነው። ለዚህ ነው በስሙ አሕዛብ ተስፋ ያደርጋሉ። ነገን ሲያስቡ ራሱ በማን ስም ነው የሚያስቡት? በኢየሱስ ስም ያስቡታል። ይህ ስም እያለ አልወድቅም ብለው ያስባሉ። ለዚህ ነው መዝሙር 105 ላይ በእግዚአብሔር ስም ተጓደዱ ይላል። እስኪ በሉ በእግዚአብሔር ስም በሉ እስኪ፣ ተጓደድ ተብያለሁ በሉ እስኪ። ልክ ገንዘብ ባንክ አስቀመጥኩ ብሎ እንደሚጓደደው ሰው፣ ታላቅ ባለስልጣን ቤተሰብ አለኝ ብሎ እንደሚጓደደው ሰው፣ አንተ ደግሞ የስሙን ኃይል ያመንክ ሰው በእግዚአብሔር ስም መጓደድ ትችላለህ። የሚመካ አይደለም የሚለው በእግዚአብሔር ምን ይበል? መዝሙረኛው ግን ሲናገር ይሄ መመካት በስም ነው አለ። በእግዚአብሔር ስም ተጓደዱ። Boast ነው፣ boast አድርጉ። በእግዚአብሔር ስም boast አድርጉ። ይህ የፈውስ ወራችን ነው። ይህ ትንቢታዊ ቃል የሚሰራው የዚህን ስም ስልጣን ይዛችሁት ወደ ቤታችሁ ስትሄዱ ነው። ጎረቤታችሁ ታሟል፣ በዚህ ስም ሂዱና ጥሩ። ጌታ ስሙ ይባረክ። የሚያምኑት እነዚህ ምልክቶች ይከተሏቸዋል። በስሜ እጆቻቸውን በድውያን ላይ ይጭናሉ፣ በስሜ አጋንንትን ያስወጣሉ፣ በስሜ በአዲስ ቋንቋ ይናገራሉ። በስሜ ብሎ እዛ ያለውን አልቀጠለውም፣ ግን እንደዛ ማለት ነው። በድሮ አጻጻፍ በስሜ አጋንንትን ያስወጣሉ፣ በስሜ በአዲስ ቋንቋ ይናገራሉ፣ በስሜ እጆቻቸውን በድውያን ላይ ይጭናሉ ማለት በኢየሱስ ስም ብለው እጅ ይጭናሉ፣ ድውያን recover ያደርጋሉ። ኢየሱስ እጁን ጫነባት ይላል። ጴጥሮስ አማት ቤት ገብቶ በንዳድ ታማ ተኝታ እያለ እጁን ጫነባት። እሱ በኢየሱስ ስም አይልም፣ በማንም ስም አይልም። ራሱ ፈውስ ስለሆነ፣ ራሱ መድኃኒት ስለሆነ እጁን just ጫነ፣ ተፈወሰች። አሁን ግን ምን አለ? በስሜ እጆቻቸው ምን ያደርጋሉ? በቃ እኔ ብዙ ጊዜ እንደዛ እላለሁ፣ በኢየሱስ ስም እጄን ጭኛለሁ እላለሁ። ምክንያቱም በቃላችን ብዛት ሳይሆን ስልጣን ያለው በስሙ ነው ስልጣን ያለው። በንግግራችን፣ በቋንቋችን፣ ባረፍተ ነገራችን ብዛት አይደለም ፈውስ ያለው። ፈውስ ያለው በስሙ ስልጣን ነው ያለው። በረከት ያለው በስሙ ስልጣን ነው። ነፃነት ያለው በስሙ ስልጣን ነው። በስሙ ማመን የሚባል ነገር አለ። Just በስሙ ማመን፣ ስሙ አለ ብሎ ማመን ሳይሆን ስሙ ፈዋሽ ነው ብሎ ማመን፣ ስሙ ነፃ አውጪ ነው ብሎ ማመን፣ ስሙ ከስልጣን ሁሉ በላይ ስልጣን ተሰጥቶታል ብሎ ማመን፣ ስሙን ስጠራ ፈውስ ይሆናል ብሎ ማመን፣ ስሙን ስጠራ ለውጥ ይሆናል ብሎ ማመን፣ በኢየሱስ ስም ብዬ ማውጀው ነገር ለውጥ ያመጣል ብሎ ማመን። አቤት ጌታ ስሙ ይባረክ። ስሙ ለዘላለም ይባረክ። ዛሬ ለውጥን በኢየሱስ ስም አወጅኩኝ። ፈውስ በኢየሱስ ስም አወጅኩ። ጤንነት በኢየሱስ ስም አወጅኩ። ታምናላችሁ? ታምናላችሁ ወይ? እኔ ላሳምን ነው የተላኩት። ታምናላችሁ ወይ? ጌታ ስሙ ይባረክ። ላሳምናችሁ ነው የተላኩት።
ሌላ ስራ የለንም እኛ አገልጋዮች፣ ስራችን በተጻፈው ቃል ማሳመን ነው። ጌታ ስሙ ይባረክ። ተነሱና እንጸልያለን። የጸሎት ሰዓት ነው። የጸሎት ሰዓት ነው። እንጸልያለን። በሽታ በሰውነታችሁ ውስጥ ቢኖር ይነቀላል። እስራት ቢኖር ይበጠሳል። ቀንበር ቢኖር ይሰበራል። መለወጥ ያለበት ነገር ቢኖር በስሙ ዛሬ ይለወጣል። ዛሬ amendment በስሙ ይሆናል። ለውጥ ይሆናል በኢየሱስ ስም። የጎደለ ይሞላል በኢየሱስ ስም። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ የሚለቀቀው ይሄን ስም ስንጠራ ነው። ለፈውሳችሁ ጠራሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እጃችሁን ጫኑና ጎደለ የምትሉት ስፍራ ላይ፣ አነሰ የምትሉት ላይ፣ እንደተፈጠረ አይደለም፣ እግዚአብሔር እንዳሰበው አይደለም የምትሉት ነገር ላይ መፈወስ ያለበት፣ በዚህ ስም ነፃ መውጣት ያለበት፣ ጠላት ተጽዕኖ አድርጎብኛል የምትሉት የሰውነት ክፍል ካለ፣ የጠላት ተጽዕኖ በሁለት መንገድ ነው። አንደኛ normally function እንዳያደርግ፣ ሌላ abnormally function እንዲያደርግ ይሰራል። ማለት ለምሳሌ አንዳንዱ የክፉ ሐሳብ፣ የዝሙት፣ የርኩሰት ሐሳብ፣ አንዳንዱ ሌላ ነገር እንዲመጣበት ጠላት በአካሉ ላይ ተጽዕኖ ያሳድርበታል። አጋንንት ስናስወጣ ብዙ ጊዜ ያጋጠመን ነው። የት ነው ያለኸው ሲባል እዚህ ጋር ላይ ነው ያለሁት። ምን ትሰራለህ? ለዝሙት አነሳሳታለሁ፣ ለዝሙት አነሳሰዋለሁ ይላል። ማለት normal function እንዳያደርግ ማለት። ሌላ ጊዜ ደግሞ dysfunction ያደርጋል። ሰውነት እንዳይሰራ ያደርጋል። የመንፈስ ቅዱስ ኃይል በኢየሱስ ስም ይለቀቃል። ምን ለማድረግ ነው የሚለቀቀው? አካላችን በአግባቡ እንዲሰራ፣ ሕይወታችን በአግባቡ እንዲሰራ በጌታ በኢየሱስ ስም ተቀበሉ። የጌታ መንፈስ በመካከላችን ነው። ስሙን ስጠራ ተቀበሉ። ስሙን ስጠራ ተቀበሉ። በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም የፈውስ ኃይል በስሙ አለ። የመንፈስ ቅዱስ የፈውስ ኃይል በስሙ አለ። የነጻነት ኃይል በስሙ አለ። በጌታ በኢየሱስ ስም ለሰውነታችሁ ፈውስ ተቀበሉ። ለሰውነታችሁ አርነት ተቀበሉ። በኢየሱስ ስም ተቀበሉ። ተቀበሉ በኢየሱስ ስም። የጌታን ስም እየጠራችሁ ፈውሳችሁን ተቀበሉ። የጌታን ስም እየጠራችሁ ነፃነታችሁን ተቀበሉ። የጌታን ስም እየጠራችሁ እረፍታችሁን ተቀበሉ። አናንያ እንደዚህ አለው፣ የጌታን ስም እየጠራህ ከዚህ ነገር ንጻ አለው። የጌታን ስም እየጠራችሁ ንጹ አሁን በጌታ በኢየሱስ ስም። ይህ የፈውስ ወራችሁ ነው። ፈውስን ተቀበሉ በኢየሱስ ስም። እጆቻችሁን ጫኑ ማንኛውም ስፍራ ላይ በኢየሱስ ስም፣ በኢየሱስ ስም ጤና ሁን በሉት፣ ነፃ ሁን በሉት። ተፈወስ በኢየሱስ ስም፣ ተፈወስ በኢየሱስ ስም፣ ተፈወስ በኢየሱስ ስም፣ ተፈወስ በኢየሱስ ስም። በማንኛውም ስም ሰውነታችሁ ላይ፣ ቤታችሁ ላይ፣ ሕይወታችሁ ላይ የተቀመጠ፣ እናንተን ዝቅ ለማድረግ የተቀመጠ፣ በሽተኛ ለማድረግ የተቀመጠ፣ ለማደህየት የተቀመጠ ማንኛውም ነገር ቢኖር በኢየሱስ ስም ተነስ በሉት፣ ሂድ በሉት በኢየሱስ ስም። ሕይወታችሁን ለማመሰቃቀል የተቀመጠ ማንኛውም ነገር አሁን በኢየሱስ ስም ከሰውነታችሁ ላይ ይነሳ፣ ከስማችሁ ላይ ይነሳ። ድግምት ይነሳ በኢየሱስ ስም። ድግምት ይነሳ በኢየሱስ ስም። ሟርት ይነሳ በኢየሱስ ስም። በማንኛውም ስም ተጠርቶ በእናንተ ላይ የተቀመጠ ተነስ በኢየሱስ ስም፣ ተነስ በኢየሱስ ስም። እኔ አዛለሁ በጌታ በኢየሱስ ስም። አዘዝኩ በጌታ በኢየሱስ ስም አዘዝኩ። ድግምት ተነስ በኢየሱስ ስም። ሟርት ተነስ በኢየሱስ ስም። ጥንቆላ ተነስ በኢየሱስ ስም። ተነስ በኢየሱስ ስም። ተነስ በኢየሱስ ስም። አእምሯችሁ በአግባቡ እንዳይሰራ፣ በትምህርት እንዳትሳኩ፣ በስራ እንዳትሳኩ የተቀመጠ አሁን ይነሳ በኢየሱስ ስም። ተነስ በጌታ በኢየሱስ ስም። እጃችሁን ሆዳችሁ ላይ ጫኑ። አሁን ይነሳ በጌታ በኢየሱስ ስም። እንዲወጣ አዘዝኩ። አሁን ውጣ በጌታ በኢየሱስ ስም።
እየወጣ ነው። ውጣ በጌታ በኢየሱስ ስም። በዚህ ስም የማይታዘዝ ኃይል የለም። በእምነት እጃችሁን ጫኑ። እኔ እጅ መጫን ስለማልችል አሁን እኔ በእምነት እጆቼን በእናንተ ላይ ጫንኩኝ። መቀበል የምትፈልጉትን በረከት ካለ ተቀበሉ በኢየሱስ ስም። የመንፈስ ቅዱስ ኃይል ቢሆን ተቀበሉ። ፈውስ ቢሆን ተቀበሉ። ነፃነት ቢሆን ተቀበሉ። Deliverance ተቀበሉ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በጌታ በኢየሱስ ስም እጃችሁን ጭናችሁ አሉላችሁም። ዓይናችሁን ወደ እኔ ክፈቱ። እኔ እጄን ወደ እናንተ ልዘርጋ። በእምነት እጆቼን በእናንተ ላይ ጫንኩ፣ ሆዳችሁ ላይ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም እጆቼን በእምነት እጃችሁን በጫናችሁበት ስፍራ ላይ ጫንኩ። በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም ስልጣን ከሕይወታችሁ በተቃራኒ የተቀመጠ ይነቀል። ከስኬታችሁ በተቃራኒ የተቀመጠ ይነቀል። በኢየሱስ ስም እጆቼን ጫንኩ። ማህፀን ላይ የተቀመጠ አሁን ይነቀል በጌታ በኢየሱስ ስም። አንተ ሌባ በኢየሱስ ስም ለቀህ ሂድ። እባብ በኢየሱስ ስም ለቀህ ሂድ። ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ሂድ በኢየሱስ ስም። ማህፀን ላይ የተቀመጠ የጨለማ አሰራር በጌታ በኢየሱስ ስም በጌታ በኢየሱስ ስም። በኢየሱስ ስም ዓይናችሁን ከፍታችሁ እኔ ጋር ሁኑ። እዚህ ጋር ያላችሁ እጃችሁን ጫኑ ሆዳችሁ ላይ። በጌታ በኢየሱስ ስም በዚህ ስም ይለቀቅልኛል ብላችሁ ያመናችሁት ሁሉ ይለቀቅ። ይነሳል ብላችሁ ያመናችሁት ይነሳ በኢየሱስ ስም። እጆቼን በእምነት ጫንኩ በላያችሁ ላይ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። መንፈስ ቅዱስ አመሰግናለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ተቀበሉ። ኋላ ያላችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም። Father እናመሰግንሃለን። ፈውስህ ይለፍ፣ ነጻነት ይለፍ፣ ክብርህ ይለፍ። በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም። Father በጌታ በኢየሱስ ስም። Father ስም ብሩክ ይሁን። ቀላል ነገር ተሰጥቶናል። እስኪ በኢየሱስ ስም በሉ። እስኪ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም ነፃነቷን አወጅኩ። በኢየሱስ ስም፣ በኢየሱስ ስም። ጥሩት ይህን ስም። ከዚህ ስም በላይ የሆነ ጠንካራ የለም። ከዚህ ስም በላይ የሆነ ሌላ ኃይል የለም። ይሄ የመጨረሻው መፍትሄ ነው። በኢየሱስ ስም፣ በኢየሱስ ስም፣ ከስሞች ሁሉ በላይ በሆነው ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እጅሽን ወደሽ ላይ አድርጊ። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። ፍጹም ጤና ሁን በኢየሱስ ስም። ፍጹም ጤና ሁን በጌታ በኢየሱስ ስም። Father፣ ስምህ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን። ከስሞች ሁሉ በላይ የሆነውን ስም እናከብራለን። ከስም ሁሉ በላይ የሆነውን ስም እናከብራለን። በኢየሱስ ስም ተዋት። በኢየሱስ ስም። በዚህ ስም ስልጣን በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም፣ በኢየሱስ ስም። ስሙን እየጠራችሁ የመንፈስ ቅዱስ ኃይል ይለፍ በሰውነታችሁ። ጥሩት፣ ኃይሉ ያልፋል። በእምነት ጥሩት፣ ፈውስ ያልፋል። በእምነት ጥሩት፣ በረከት ያልፋል። ቅባት ያልፋል። በእምነት ጥሩት፣ በእምነት ጥሩት፣ በእምነት ጥሩት። የደረቀ የሰውነት ክፍል ይለመልማል። ጥሩት በእምነት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ጥሩት፣ ጥሩት፣ ጥሩት። በዚህ ስም ተፈወሱ። በዚህ ስም ነፃ ሆኑ። በዚህ ስም የጌታ ኃይል አሁን ያገኛችሁ። በኢየሱስ ስም፣ በኢየሱስ ስም የነፃነት ኃይል ያገኛችሁ፣ የፈውስ ኃይል ያገኛችሁ፣ የበረከት ኃይል ያገኛችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። Father፣ ስምህ ብሩክ ይሁን። በሽታ እንዲነሳ አዘዝኩ በኢየሱስ ስም። እጅሽን ሆድሽ ላይ ጫኝ። አዘዝኩ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም።
በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። ሂድ። በኢየሱስ ስም። የበሽታ ኃይል ከላዩ ላይ የተሰበረ ይሁን በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። በጌታ በኢየሱስ ስም። Father በጌታ በኢየሱስ ስም ኃይልና ክብር በላዩ ላይ ይምጣ። በኢየሱስ ስም። በጌታ በኢየሱስ ስም። ተቀበሉ፣ ተቀበሉ። የጸሎት ሰዓት ነው። በጌታ በኢየሱስ ስም፣ በመንፈስ ቅዱስ ኃይል፣ በጌታ በኢየሱስ ስም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም የጸሎት ሰዓት ነው። ተቀበሉ። በጌታ በኢየሱስ ስም ፈውስ እያለፈ ነው። በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ሃሌሉያ፣ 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 ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ። መቀበል የምትፈልጉትን ወደ ሕይወታችሁ ተቀበሉ። በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም መቀበል የምትፈልጉትን ኃይል፣ መቀበል የምትፈልጉትን ክብር፣ መቀበል የምትፈልጉትን ቅባት፣ መቀበል የምትፈልጉትን ጸጋ አሁን በኢየሱስ ስም ተቀበሉ። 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 በኢየሱስ ስም አሁን ያገኛችሁ። አሁን በኢየሱስ ስም ያገኛችሁ። አሁን የጌታ ክብር ያገኛችሁ።
የመንፈስ ቅዱስ እሳት ያገኛችሁ። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ኃይሉን ተቀበሉ በኢየሱስ ስም። ክብሩን ተቀበሉ በኢየሱስ ስም። እሳቱን ተቀበሉ በኢየሱስ ስም። በኢየሱስ ስም እሳት በላያችሁ ላይ ይምጣ። አሁን እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በላያችሁ ላይ አሁን፣ አሁን እሳት ተቀበሉ። አሁን እሳት ተቀበሉ። አሁን እሳት ተቀበሉ በኢየሱስ ስም። በዚህ ስም ስልጣን፣ በዚህ ስም ኃይል እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለእናንተ የተዘጋጀውን በረከት ተቀበሉ። ለክብራችሁ የሆነውን ተቀበሉ። ተቀበሉ በኢየሱስ ስም። የጌታ ኃይል እየተንቀሳቀሰ ነው። በኢየሱስ ስም በላያችሁ ላይ ይሁን። አሁን ከላያችሁ ላይ ከጸጉራችሁ ጀምሮ እስከ እግር ጥፍራችሁ ድረስ የጌታ እሳት አሁን፣ እሳት አሁን በኢየሱስ ስም፣ እሳት አሁን በኢየሱስ ስም ላያችሁ ላይ እሳት፣ የጌታ ክብር በኢየሱስ ስም። የእግዚአብሔር ክብር የእግዚአብሔርን ሕዝብ ወደ ክብር ያሻግራል። የእግዚአብሔር ክብር ሲያገኛችሁ ወደ ክብር ትሻገራላችሁ። ወደ ከፍታ ትሻገራላችሁ። ወደ አዲስ ሕይወት ደረጃ ትሻገራላችሁ። የሚያሻግር ክብር ያገኛችሁ፣ አሁን ያገኛችሁ በኢየሱስ ስም። የምታገለግሉ ተሻገሩ። የምታገለግሉ ተሻገሩ። የምትሰሩ ተሻገሩ። እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም። ላያችሁ ላይ በዚህ አዳራሽ ውስጥ ያላችሁ፣ ከዚህ መንፈስ ጋር የተገናኛችሁ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በላያችሁ ላይ፣ እሳት በኢየሱስ ስም። እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ተብሏል። በእሳት ተጠመቁ። አሁን በእሳት ተጠመቁ፣ በእሳት ተጠመቁ፣ በእሳት ተጠመቁ፣ በእሳት ተጠመቁ፣ በእሳት ተጠመቁ። በጌታ በኢየሱስ ስም ይህ እሳት ሲመጣ negative ን ያቃጥላል። ሕይወታችሁ እንዳይሻገር ያደረገውን ያቃጥላል። እንዳታልፉ ያደረጋችሁን ያቃጥላል። Progress ኣችሁን የተቃወመውን እሱን ያቃጥላል። መንገዳችሁን የዘጋውን እርሱን ያቃጥላል። ጠራው በኢየሱስ ስም እሳት፣ በጌታ በኢየሱስ ስም እናንተን ራሱ እሳት ያደርጋችኋል። ጠላት እንዳይጨብጣችሁ ያደርጋል። አጋንንት እንዳይደርስባችሁ ያደርጋል። እሳት በኢየሱስ ስም፣ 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 በጌታ በኢየሱስ ስም፣ በዚህ ስም ስልጣን በመስቀሉ ያለቀላችሁ፣ በመንፈስ ቅዱስ ለእናንተ የታዘዘ በዚህ ስም ስልጣን አሁን ይገናኛችሁ። አሁን በኢየሱስ ስም ወደ ሕይወታችሁ ይምጣ። አሁን ይምጣ በኢየሱስ ስም። ሕይወትን ያደከመ ይህ እሳት ሲመጣ ይነሳል። ጎልብታችሁ ነው የምትሄዱት። ጠንክራችሁ ነው የምትሄዱት። መንፈሳዊ ሕይወታችሁን የበላ፣ ያደከመ፣ ያፈዘዘ ይቃጠላል። እናንተ ደግሞ የእሳት ትንታግ ሆናችሁ ትወጣላችሁ። እናንተ የእሳት ትንታግ፣ ለኃጢአት የማትተኙ፣ ለአጋንንት የማትገዙ፣ በጸሎት የምትበረቱ፣ የጌታ ሥራ የሚበዛላችሁ አድርጎ የሚያቆም በኢየሱስ ስም የተለቀቀው እሳት ነው። እሳት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ላያችሁ ላይ፣ በላያችሁ ላይ እሳት፣ የመንፈስ ቅዱስ እሳት፣ የመንፈሱ እሳት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም በሉ እስኪ ከኔ ጋር። ተለቆልኛል። ሕይወቴ ተለቀቀ በኢየሱስ ስም። ጸሎቴ ተለቀቀ በኢየሱስ ስም። አገልግሎቴ ተፈታ በኢየሱስ ስም። ጤንነቴ ተለቀቀ በኢየሱስ ስም። ተለቀቅኩ በኢየሱስ ስም። ተለቀቅኩ በኢየሱስ ስም። ተለቀቅኩ በኢየሱስ ስም። You are loosed። ተለቃችኋል በኢየሱስ ስም። ተፈታችኋል በኢየሱስ ስም። ሕይወታችሁ ተለቀቀ። ጸሎታችሁ ተለቀቀ። በረከታችሁ ተለቀቀ በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተከፈተ በኢየሱስ ስም፣ ተከፈተ በኢየሱስ ስም። የተከፈተ ሰማይ፣ የተከፈተ ሰማይ፣ የተከፈተ ሰማይ፣ የተከፈተ ሰማይ፣ የተከፈተ ሰማይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም የተከፈተ ሰማይ በሕይወታችሁ ላይ፣ የተከፈተ ሰማይ በሕይወታችሁ ላይ ተከፈተ በኢየሱስ ስም፣ ተከፈተ በኢየሱስ ስም። ሃሌሉያ፣ ስሙ ይባረክ። ሃሌሉያ። Father፣ እናመሰግንሃለን። ስምህ ለዘላለም ይባረክ። ሃሌሉያ፣ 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 ሃሌሉያ። ከዚህ ሰዓት ጀምሮ በሉ እስኪ በተከፈተ ሰማይ እመላለሳለሁ በኢየሱስ ስም። በአየሬ ላይ የነበረ መጋረጃ ተቀደደ በጌታ በኢየሱስ ስም። ሰማይ ተከፈተ በኢየሱስ ስም። የጸሎት ሕይወታችሁን እያደከመ እርሱ ተነቀለ በኢየሱስ ስም። ተነቀለ በኢየሱስ ስም። ሰማያችሁን ግድግዳ ያደረገ በኢየሱስ ስም ተነቀለ። በኢየሱስ ስም ተቀደደ። ሃሌሉያ። Father፣ እናመሰግንሃለን። ስሙ ይባረክ። ሃሌሉያ። በኢየሱስ ስም በሉ እስኪ ፈውስ ሆኖልኛል፣ ነፃነት ሆኖልኛል። በኢየሱስ ስም ሰማያት ተከፍተውልኛል። በኢየሱስ ስም ስልጣናት ተገዝተውልኛል። በኢየሱስ ስም በረከት ተለቆልኛል። በስሙ ስልጣን የሚቋቋመኝ ኃይል የለም። በስሙ ጉልበት እወጣለሁ በሉ እስኪ። የጠላት ኃይል ሁሉ ከእግሬ ስር ወድቋል። እጆቼን በድውያን ላይ በኢየሱስ ስም እጭናለሁ፣ ይፈወሳለሁ። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ! ስሙ ይባረክ። የጌታ ክብር በመካከላችን አለ። ጌታ ስሙ ይባረክ። ሃሌሉያ።